አጥቧታልኝ ምናምን የሚል ነገር እየተናገረች ነበር። ያ ጭራሽም አልሆነም። ምክንያቱም ልጅቱ ከላይ ተንጠልጥላ ልትጫወት ስትል የወደቀች ልጅ ናት።
ምን አይነት ድፍረት ነው የኔ እናት? እኔ ግን እኔ ውስጣችሁ ምን አይነት ነገር እንደተጠናወታችሁ አላቅም። ድፍረታችሁ ራሱ በዚህም በዛም አላችሁ። ፍትህ ለፌቨን ይገባታል።
Shake body. Oh yeah, move body.
ኧረ የጀበና አሁን የጀበና ይሄ ገበያው ላይ ያለው የጀበና ዋጋ በጣም እየጨመረ ነው ያለው። በጣም ሴቶቻችን ምንድን ነው እየሰራችሁ ያላችሁት? ቡናና ፈላም ነው? አልገባኝም፣ አልገባኝም። እኔ ይህን ሰሞን
ኧረ ግባ ውሻ! ድሮስ አንተ ገባሃል እንዴ?
ወይ ወይ ወይ፣ ስማ፣ አሁን ልብስን የፈጠረ ሰውዬ ግን ነፍሱ ይማራል። አንተ አዲስ አበባ የአፍሪካ
አሜን አሜን አባቴ።
አይደለም ሰው እኮ አይደለም ይሄ ሰው አይሆንም እኮ። መቼም እኛ ያለብን የዜግነት ኃላፊነት እንወጣ ብለን ነው እንጂ ይሄ እኮ ሰው አይሆንም እኮ።
ትቀርጻለች፣ መብቷ ነው።
ስትገረፍ ታወራዋለህ።
እንጂ ተመልሷል። ደስ ብሏል፣ ደስ ብሎሻል። Like አድርጊው። የምር like ኣችን የሌለ ተመቷል። ለሰላምታ እንዲሆን ሰላም፣ ፍቅር፣ ጤና ለሁላችን። እንኳን በሰላም ወደዚህ ቻናል መጣችሁ። እኔ ናቲ ገዛ 11 እባላለሁ ወይም ባጭሩ ኤንጂ ብላችሁ መጥራት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሁሌም እንደምንለው ሳት ሳት የሆኑ ቪዲዮዎች ይዘን መተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እናንተ ሊያስቁ፣ ሊያዝናኑ፣ ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ያላችሁን ሀሳብና አስተያየት ደግሞ comment መስጫው ላይ አስቀምጡልኝ። ይመቻችሁ።
ኢትዮጵያ ውስጥ በአብዛኛው ምንድን ነው?
ጥቁር ነው።
ጥቁር። የት ነው የምትማሩት?
ፕሮግረስ።
አንተ የት ነው የምትማረው ዳንኤል?
ዩዝ። አፍሪካ ዩዝ።
አፍሪካ አፍሪካ ዩዝ።
ዩዝ።
አንተ?
እኔ ፕሮግረስ አካዳሚ።
ፕሮግረስ፣ ፕሮግረስ። ናሆምስ?
ኢትዮ ካናዳ።
ኢትዮ ካናዳ። ፍሬዘርስ?
አፍሪካ ዩዝ።
አፍሪካ ዩዝ። ኢትዮጵያ ውስጥ ነው የምትማሩት? አፍሪካ ምንድን ነው?
ኢትዮጵያ። ኢትዮጵያ።
አፍሪካ ኢትዮጵያ ነው። እሺ ብሩክ፣ አፍሪካ ምንድን ነው?
ኢትዮጵያ። ኢትዮጵያ።
ኢትዮጵያ። ናሆም፣ ስንተኛ ክፍል ነህ?
አቤት። ወደ ስድስት።
ወደ ስድስት። አፍሪካ ምንድን ነው?
ሀገር።
ሀገር። ምን አይነት ሀገር? ትልቅ። ከኢትዮጵያ ይበልጣል አፍሪካ?
አይ፣ አይበልጥም።
አይበልጥም አይደል? አፍሪካ ምንድን ነው?
ሀገር።
ከኢትዮጵያ ይበልጣል?
አይበልጥም።
ለጽ ያገኛቸው ትምህርት ቤቶችን አገኘሃቸው። በቃ አያቸው እንዴ! እኔ እርግጠኛ ነኝ እግዚአብሔርን በአምስተኛ ክፍል ነው አራተኛ ክፍል ስለ አህጉር ተምሬያለሁ። እንዴ አፍሪካ ይባላሉ ሀገር ይላሉ።
ዝርያ በላሁት ጠጣሁት ምናምን አይደለም። ኩዬ ጨረታ ማንንም አንሰማም። ጠቅጥቆ ነው ማድረግ አባቴ ግባነት ይላል ይላል አባቴ። ይኸው ለስፖርት መግባችን ነው። ነነነነ ዝርያ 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 አንተ ለማዬ ነው የምናገርልህ።
ነቢይ የማይከበርበት ሀገር መኪና ማጣቱ ሲገርመኝ ያለ ጫማ መሆኑ ሳይ ደግሞ ሆዴን በላኝ። ወይ ፍቅር ሲይዝ። እውነትም ነብይ የማይከበርበት ሀገር አይ ግን አሁን ጸበል ገብቷል አሉ። ጸበል ገብቷል እያሉ ነው። No way, brother. አረ ወይኔ፣ አረ brother።
ነገር ሲፈልግ ይላል ቅልስልስ፣ ወልዶ የሚክደው ስሙ ሚኪያስ።
ሚኪያስ፣ yeah ሚኪ የት አለ? Comment ላይ comment ለአንተ ነው።
ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ? እኔ ስንት ሞት ነው ያለፍኩት? ስንት how many times death come to me and we have take punch each other together.
ፓስፖርት ለማውጣት ነበረ። አዲስ ለማውጣት ከፈለክ 5000 ብር ያስከፍልሃል። የጠፋ ፓስፖርት እንደገና ለማግኘት ደግሞ 13,000 ብር ትከፍላለህ።
ፓስፖርት 800 ብር አይደል እንዴ?
አዲስ አሰራር ነው። አዲስ ፓስፖርት ከፈለክ 5000 ብር፣ የጠፋብህ ከሆነ ደግሞ 13,000 ብር አልኩህ እኮ።
አዲስ ለማውጣት ነው።
ጠፍቶብህ ነው? እሺ 13,000 ብር።
አይ አዲስ ለማውጣት ነው።
ጠፍቶብህ ነው።
አዲስ ለማውጣት ነው።
ጠፍቶብህ ነው አልኩህ። ጠፍቶብህ ነው።
ብሩን ለመጨመር ነው። እሺ በቃ ጠፍቶብኝ ነው። መቼ ነው የሚደርስልኝ?
በአስቸኳይ በ2 ቀን እንዲደርስልህ 30,000 ብር ትከፍላለህ። ወይ ደግሞ በ6 ወር ውስጥ እንዲደርስ ከፈለክ ደግሞ 13,000 ብር ትከፍላለህ።
በ6 ወር ይሁንልኝ።
እሺ በ2 ቀን ያልከኝ?
አይ በ6 ወር።
እኮ በ2 ቀን።
በ6 ወር።
ሰማሁ እኮ በ2 ቀን።
በ6 ወር።
በ2 ቀን።
በ2 ቀን 30,000 ብር ከየት አመጣለሁ?
ድርጅታችን በአዲሱ አሰራሩ መሰረት እንደናንተ አይነት ፓስፖርት ለማውጣት ብር ለቸገራቸው ሰዎች ጥሩ እድል አመቻችቷል።
ምንድን ነው?
አንድ ፎቶ ታመጣና banner ይሰራልሃል። ከዛ ያ እዛ ጋ ያለው 5L ሚኒባስ መኪና ይታይሃል።
አዎ።
ውስጡ ዲጄ አለ። ወጣ ብለህ ለመን ለመን አድርገናል።
አረ ወይኔ creativity አባቴ ትችያለሽ። ይኸውላችሁ እስቲ ፓስፖርት በ600 ብር እንደኔ ያወጣችሁ እስቲ comment ላይ። እኔ ይኸውላችሁ ታላቃችሁ ነኝ። አሁን ፓስፖርት በ13,000 ብር አውጥተሽ ምናምን አፍሽን ለመክፈት እንዳትሞክሪ brothers sisters። እኔ በ600 ብር ያወጣው ሰው ነኝ። Class ኣችን አይገናኝም። እኔ የጥንት የጠዋቱ ሰው ነኝ። እሺ ከኔ ጋር ይኸውላችሁ ለመቀለድ እንዳትሞክሩ።
እኔ live ሀበሻ ብቻ አይደለም ያለበት፣
ጀለስ።
ትልልቅ የዓለም streamers አሉበት።
ወላሂ።
ኧረ ወይ አይደለም። ይኸውላችሁ ግን ማለት ነው አላ ይኸውላችሁ ኢትዮጵያ ውስጥ ስትኖሩ ኢትዮጵያ ኤርላይንስ ተጠቃሚ ስትሆኑ የምር መብት የለም ግዴታ አለ። በቃ እሱን አምናችሁ መንቀሳቀስ አለ። ውረድ ከተባልክ መውረድ ነው። አርፈህ ተቀመጥ ከተባልክ ተቀመጥ ነው። እና ደግሞ domestic flight እየበረርክ ሆቴል እንድትቀመጥ እንዳትጠብቅ። ማን ምናልባት የሀገር በረራ ከሆነ ስካይላይት ሆቴል ወስደው ሊያስቀምጧችሁ ይችላሉ።
ተውኝ ተውኝ፣ አልቀበልም። ተፈጥሮን ያላከበረ ሳይንስ ምንስ ሊሆነኝ እቀበላለሁ? ሁሉም ነገር ከእውነታ ውጭ ነው። ምናልባት እውነታውን ተፈጥሮ ይዞታል። እኛ የተፈጥሮ ነን። ተፈጥሮ የኛ አይደለም። ተፈጥሮን በምናውቀው ልክ እናውቃለን እንጂ እኛ ተፈጥሮን በራሳችን መንገድ የምንተረጉምበት መንገድ የለም።
አልገባኝም።
ከእውነት ነው። የሰው ልጅ ግራ የተጋባው ፍጥረት ነው። ተፈጥሮን እንደፈለገ ይተረጉማል። ራሱ የተፈጥሮ ነው እንጂ ተፈጥሮ ደግሞ እንዴት ተፈጥሮን ሊተረጉም ይችላል? ምናልባት በምንጠቀምበት ልክ ተፈጥሮን እንተረጉም ይሆናል ስለተጠቀምነው ብቻ።
እኔ አልገባኝ። የገባችሁ ካላችሁ አስረዱኝ። ይሄ ልጅ የሆነ የታየው ነገር አለ፣ ግን የሆነ ጆሮ ሰተን ብንሰማው ደስ ይለኛል። እስቲ ኢንስታግራም የኔ ቪዲዮ እያየ ከሆነ እስቲ ኢንስታግራም ላይ text አድርግልኝ፣ በደንብ እናውራ brother። ማታ ላይ አየር መንገድ ሰራተኞች ለጆን ዳንኤል።
በእናቴ በእናቴ ውረድ።
ስለ እግዚአብሔር ውረድ። ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል። ግድ የለህም፣ መንግስት ችግርን ይፈታል፣ ያያል። ውረድ በእናትህ፣ ማንም ነካ የለም።
ኧረ ግብ እኮ ነው ልጁ። ነፃነቴን አውጃለሁ ብሎ ሲታገል እናንተ ጠዋት ሲነሳ ሙድ መያዣ ታደርጉታላችሁ። እሱ ሌሊቱን ሲታገል አድሮ ወይኔ ወንድሜ።
አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ።
Commenter።
እቲ ሁለት plane ወጣ።
አንተ ባስ ነው plane ነው?
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ታርጋውን ያዙት፣ ለትራፊክ እንሰጠዋለን። እሺ ኧረ ጎቤ ምን እሺ ነው ያለ ተራው ነው ምንድን ነው? ተራ አስከባሪ የለም እንዴ? ምንድን ነው? አየር ላይ ነው እንዲህ ውረዱ አላቸው። ተንጫጩ እኮ። ወይ ታክሲ ላይ የለመደ አንደበት አንወርድም። የአየር ችግር ነው እየተባለ አንወርድም። My people ተው ኮንታ ትገባላችሁ። የሞጣ እጅ አለበት እያሉ ነው። በማርያም ቅጥቅጥ ባሳ አደረጉት እኮ። አረ አንተ የምር በጣም የሚገርም ድራማ ስትሰሩ ነበር። እግዚአብሔርን ጆን ዳንኤል ልክ አልሰራም በእኔ በኩል። ማን ኢትዮጵያን ያለህበትን ሀገር እወቅ። በቃ ሌላ ምንም ልልህ አልችልም። በመጀመሪያ የት ነው የተቀመጥኩት? አህጉር የት ነው? አፍሪካ። አፍሪካ ነው ስሙ ራሱ አፍሪካ። የት ነው? ኢትዮጵያ። የት ነው የምለው? አዲስ አበባ። ምን አይነት airlines? ኢትዮጵያ Airlines ነው የምጠቀመው። አለቀ በቃ። ይህንን ከግምቱ ስከት ትረጋጋለህ። ማን
ኧረ ህይወቴ ይሄን ህፃን እንዴት አባቱ ነው የሚያደርገው?
ህፃን ልጅ ይሄ ነው፣ ህፃን ልጅ ነው ብዬ ጡቴን ባንተርሰው ሁለት እግሬን ከፍቶ አንጀቴን አራሰው።
አንቺ ይሄን ቅሰሚ እንከፍ ጡቴን ባንተርሰው አንጀቴን አራሰው። ጉጉ ጋጋ። ጓደኞችሽና የእድሜ ኩዮችሽ በምህንድስናና በግንባታው ሙያ የኮሪደር ልማቱን ያሳልጡታል። አንቺ የግልሽን የኮሪደር ልማት ታሳልጫለሽ፣ መንገድሽን ታስተካክያለሽ። ትምህርት ቤት ይሄን ነው እንደሚያስተምሯችሁ? እንዴት ነው እንዴት ነው? ቆይ የዘንድሮ ልጆች እንደ ይሄ ነገር ላይ fast የሆናችሁት ሌላ እንትን ላይ ናችሁ እኮ።
ሌላ ታሪክ ውስጥ ማን ሌላ ታሪክ ውስጥ ነው የሚገቡት።
እኔ እኮ እስከ ተወሰነ እድሜ ቦታው ራሱ የቱ ጋር እንደሆነ አላውቅም። እውነት እውነት እኔ አላውቅም። እንደ ሴት ሁኝ በቃ። ሌላው ነገር ቀሪ ነገር ነው። ደረቴን ባንተርሰው አንጀቴን አራሰው ያልሽውን ይህን ጉብል አግብተሽ ነገ ላይ የሰርጋችሁ ድንኳን ሳይመለስ የፍቺ ወረቀት ቤትሽ ድረስ ይመጣል። ሁሉም ነገር በወግ ማዕረግ እና ሴት ልጅ እንደ ክብሯ ስትሆን ያምራል። ክብረ ቢስ ነሽ እያልኩሽ አይደለም፣ ግን የአሁኑ ንግግር ግም ነው፣ ጥሩ አይደለም። By Ethiopian context ደስ አይልም። ለማንኛውም social media ላይ የምናስተላልፈውና ማናስተላልፈውን ነገር ለየት ማድረጋችንን እንኳን ባንዘነጋው መልካም ነው። ምክር ትሰሚያለሽ። Thank you.
አባቴ አትስችም፣ ውዴ አትስችም። በቃ የልባችንን ነው የምትናገሩ።
ስቴዲየም የምትገባ chick ጠብሰ ማለት ነው። Date ምናምን ይዛት ወጥተህ እራት በቃ ትንሽ ተቀምቅሞ ሞቅ ሲላት እየበላን እየጠጣን እየጨበስን እየበላን እየጨበስን።
አስበኸዋል እንዲህ ብትል? Betting ቤት ይላል። Betting ይሄን የአንድ team አስበልቶ እሺ። እሺ።
ወይ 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 ወይ! ስማ፣ አሁን ልብስን የፈጠረ ሰውዬ ግን ነፍሱ ይማራል። አንተ አዲስ አበባ የአፍሪካ መቀመጫ ናት የሚሉት ይህንን ይሆን እንዴ? የኔ ዓለም ማራለሽ። ኧረ ምኑን ሰጠሽ?
ሁላችሁም የኔ ዕጣ ይድረሳችሁ።
በደንብ አሜን በል። አሜን።
ሁላችሁም የኔ ዕጣ ይድረሳችሁ።
አሜን አሜን።
አሜን አባቴ።
አይደለም ሰው እኮ አይደለም ይሄ ሰው አይሆንም እኮ። መቼም እኛ ያለብን የዜግነት ኃላፊነት እንወጣ ብለን ነው እንጂ ይሄ እኮ ሰው አይሆንም እኮ።
አንዱ ዛሬ ሰርግ ቤት ሄዶ ቀምቅሞ ዳንስ ካልደነስኩ እያለ ነው። ሹፍ ያናስ day number one شوف بالله ማይክል ጃክሰን شوف الولد وقف بدانس።
አሪፍ ይደንሳል።
በእናትህ ዞር በል አንተ ዞር በል እስኪ። አይዋ ኧረ ቦታ ያዙት ያዙት። አይሆንም፣ አንድ ጥርስ ወልቋል። አይሆንም። ወጣትነቱ ትዝ ብሎት ዛሬ ይኸው እያነከሰ ነው። የቅድሙ እንዲህ ምንም አልሆነም። شوف الولد በእውነት ይሄ አንደኛ ነው፣ አንደኛ ነው። شوف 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 الولد بدم من ቄንሳ የምር መወዳደር አለበት።
ማይክል አልሞተም።
ይሄን ሰው እየፈልጉትና ይወዳደር።
ማስቲካ አለ? ማስቲካ አምጣ እስኪ።
No way.
እንዴት ናችሁ? ደህና ናችሁ? እንዴት ነው? በቃ በነፃ ወቅታ ዘርያታላ። የሆነ ነገር አጋብዝም። ማስቲካ አለ? ማስቲካ አምጣ እስኪ። ጉቺ ፈታ በሉ በቃ ፈታ በሉ።
ምንድን ነው የማስቲካ? እኛ ማስቲካ መስቸገር መጀመሪያ ሰው ጠግቦ ከበላ በኋላ ነው ማስቲካ ማኘከው።
እንዳይደብራችሁ።
ያው ሂድና እዛ ሸምሱ ሱቅ ፓኬት ገዝተህ ብላ መልሽለት።
ሰው ስሜታዊ ሆነዋል።
ኧረ ተው another level ላይ ናችሁ። እናንተ ይመቻችሁ።
የሆነ የህንፃ አጥር ጋር ሲደርስ የእግረኛው ይቆምና የብስክሌቱ ይሆናል። ወይም መመሪያውን ስታወጡ እዛ ጋር ስትሄድ በብስክሌቱም ላይ ሂድ ብላችሁ ካልሆነ በስተቀር ወደኋላ ነው የምመለሰው፣ በአየር ላይ ነው የሚሄደው።
ወደኋላ።
ለምሳሌ የእግረኛ መንገድ ያልቃል አይደል? የሚያልቅበት ቦታ የሆነ ግንባታ ጋር ሲደርስ ይቆማል። የብስክሌቱና አስፋልቱ ይቀራል። እና ወደኋላ ልመለስ ነው፣ በአየር ላይ ልሄድ ነው፣ ወዴት ልሄድ? ከዛ አቋረጥከው ብላችሁ ልትቀጡኝ ነው? ይሄ fact፣ ይሄንንም ማስረጃ ያሉኝም ከቦሌ መድኃኔዓለም እዛ ምንድን ነው አትላስ ድረስ ሂዱ፣ የትም ይሄድ ይሄድና የሆነ የህንፃ አጥር ጋር ሲደርስ የእግረኛው ይቆምና የብስክሌቱ ይሆናል። ወይም መመሪያውን ስታወጡ እዛ ጋር ስትሄድ በብስክሌቱም ላይ ሂድ ብላችሁ ካልሆነ በስተቀር ወደኋላ ነው የምመለሰው፣ በአየር ላይ ነው የሚሄደው።
ወደኋላ አትመለስም።
ወዴት ልሂድ?
እስካመቻቸን ድረስ ነው የምንቀጣው። ያ ነገር ከሌለ አንቀጣም ማለት ነው።
የእግረኛ መንገድ ሲያልቅ ብስክሌት መንገድ ላይ መሄድ አያስቀጣም።
አንተ ስታስበው እንዴት?
ስታስበው አይደለም፣ ቁልጭ አድርገው
እዛ ለምን ቦሌ ትሄዳለህ? እዚሁ ቅርብ እኛ የቸገረንን ነገር ለቅመን ለቅመን እያሳወቅን ነው።
በጣም ጥሩ። ይሄም በዛው እግረ መንገድ ማሳወቅ ነው።
ትክክል ነው። እዚቹ ቅርብ።
ይሄ ጋዜጠኛ የምር በጣም በጣም ያደረገኝ የሌለ አንተ ጥያቄ ትጠላለህ። ማን?
ሎስ አንጀለስ፣ ሎስ አንጀለስ፣ አሜሪካ፣ ሎስ አንጀለስ፣ ሎስ አንጀለስ።
ምንድነው? ሎስ አንጀለስ እየተፈጠረ ነው? የምን ፓስፖርት ነው? የምን አሜሪካ ነው? የምን ሎስ አንጀለስ?
አልሰማህም እንዴ?
ምንድን ነው?
ቀጣይ ኦሎምፒክ የሚዘጋጀው እኮ አሜሪካ ሎስ አንጀለስ።
እና እናንተ ምን ቤት ናችሁ? አትሌት አይደላችሁ እንዴ?
ስማ ስማ ስማ፣ የእሱን ያክስቷን ባል አወቅከው? ክፍለ ሀገር አጎት አለው። የእሱ የእህት ልጅ በአያታቸው በኩል ይዛመዳሉ። የእነሱ የአክስታቸው ሴት ልጅ የዶክተር አሸብር ጽዳት ናት።
እሺ አንተስ ሂድ ግባ። የእነሱ ምን ቤት ናችሁ እናንተ?
እንዴ ና ና ና ና፣ እሱ አለ በእኛ በኩል ገባን አይባልም ሎስ አንጀለስ።
እኔስ ታዲያ እንዴ?
አንቺማ እኛማ 600 ሞላን አባብዬ። ባይሆን በደራርቱ በኩል ሞክር፣ አይጠፋም ሰው።
ይሻላል። ሎስ አንጀለስ፣ ሎስ አንጀለስ፣ ሎስ አንጀለስ፣ ሎስ አንጀለስ፣ ሎስ አንጀለስ፣ ሎስ
600 ሞላን። አይ ቀጣይ የምትሄዱት አይመስለኝም፣ የምትሄዱ አይመስለኝም። ዶላር የለም የለም ዶላር። ሟች ከመሞቱ በፊት ይላል።
አንበሳ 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 አንበሳ።
የመሮጫ track መስሎት ነው ጀለስ፣ አትፍረዱበት።
ኧረ ግብ ነው። እሺ ጀለስ talent አለኝ ብሎ ይላል። እናንተ ቃሌ ጨረታው ዘፈን ተወዳዳሪ።
እሺ ማን እንበል?
በሐምሌ ነኛ ከቃሌ ጨረታ።
እሺ እና ምንድን ነው የምታቀርብልን?
እኔ ዘፈን ነው። ከዘፈኑ በፊት ማለት አንዴ ከታዳሚዎቹ push up የሚገጥመኝ አለ? አንተ ካሜራ ትገጥመኛለህ?
አይ።
እሺ pull up።
አረ የመጣበትን ነገር አሳየን።
አረ ምን እሺ ነው፣ ወንድ አይደለ እንዴ? ግን አቀርባለሁ። ግን እየደበረኝ ነው የማቀርበው። Push up የማይችል ታዳሚ እኔ ሊያየኝ አይችልም። የአራዳ ልጅ። እሺ ግን እኔ ማለት አንዴ ማለት ነው እዚህ ጋር የአራዳ ልጆች ዱርዬው ረፈቀ ብቻ እና big up ምናምን የላችሁም? እዚህ ጋር ለአራዳ ምናምን አልሰራችሁም?
ኧረ እየጠበቅን ነው እኮ።
አረ ምን እሺ ዘፈን ምን ያደርጋል? ስፖርት ነው የሚሻለው የአራዳ ልጆች። አንዴ እሺ ዘፈኔን ግን ሳዘፍን አላታልሄድም።
ከአዲስ አበባ ኩዩ ፈጬ ለቡሄ ስትሄድ be like።
Brother ጨፍሩ።
አመስሉም ግን ጨፍሩ።
እስቴል እስቴል ጀሙ ጀሙ ይባላል። ሆያ ሆዬ ቤታችን ኮዬ ልንል መተናል። ሆያ ሆዬ የወንዜው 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 ነብር የወንዜው ነብር እኛ እንቀበልም ያለ ቤንጃሚን የወንዜው ነብር የወንዜው ነብር የወንዜው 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 ሳቢሳ የወንዜው ሳቢሳ ያለው ኮዬ እንጂ አይደለም ፒያሳ የወንዜው ሳቢሳ የወንዜው ሳቢሳ።
ሆያ ሆዬ ሆያ ሆዬ መፈመስ አምሮን ቲክቶክ ጀመርን ግመን ያደርጋል ዱባይ
ሆያ ሆዬ ቤታችን ኮዬ ልንል መተናል። ሆያ ሆዬ።
እንዴት አየህ? አሪፍ ነው ግን ሙልሙል አልተጋገረም።
አረ የምን ሙልሙል ነው አባቴ? Scan አድርግንካ።
አባቴ ይመቻችሁ። ቤንጃሚን ካልሆነ አንቀበልም። የምን ሙልሙል ነው በዚህ ጊዜ? ደጉ ጊዜ ነበር ሙልሙል። አሁን የቤንጃሚን ጊዜ ነው። እኔ እኮ አሁን እዚህ ላይ react አረክ ብላችሁ የምትናደዱ ሰዎች አላችሁ። ጀለስ እኮ normal እኮ ቢሆን እኮ ሰው ይመስላል። ግን እንዲህ እንዲህ ሲል ተቀየረ። እኔ ምን ላድርግ ታዲያ? ምንድን ነው የእኔ እናት?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን ጠዋት ስከፍቶ ይሄን አየሁ። ምንድን ነው? በጌታ በኢየሱስ ስም።
አሁን ፕሮግራም ጀመርኩ አይደል? ዘጠናዎቹ ብዬ መርቅልኝ ፕሮግራም መርቅልኝ።
ፈጣሪ ጸጉር ይስጥህ።
አሜን። ግን ያው እኔ ወድጄዋለሁ። ግን አሜን አሜን።
ለልጅህስ ቢሆን እሺ፣ አሜን ቆንጆ።
እሺ።
ይህም ጸጉር ነው።
አዎ።
እሺ፣ ኮፍያ ይስጥ።
Shine አረገ በጣም።
ኤቨንን በአሰቃቂ ሁኔታ አስገድዶ ደፍሮና ገሎ 25 ዓመት የተፈረደበት ግለሰብ ባለቤት ዛሬ ላይ ሚዲያ ላይ በመውጣት ባለቤት ይህንን ድርጊት አልፈጸመም፣ ህፃኗ ወድቃ ነው የሞተችው ብሏል። ያው እንደምታውቁት ፍርድ ቤት ታንቃ ተደፍራ ነው የሞተችው ብሎ አምኖ ነው 25 ዓመት የፈረደበት። ነገር ግን የግለሰቡ ባለቤት ባለቤቴ እንደዚህ አይነት ነገር አይፈጽምም፣ ይህንን ድርጊት አልፈጸመም ብሏል። እናም እናንተ ፍትህ ለህፃኗ እንደምትሉት ሁሉ ባለቤቴን ፍትህ ያስፈልገዋል ስትል ተደምጣለች።
የምር interview ን አይቼዋለሁ፣ ሙሉ interview ን አይቼዋለሁ። ሴትዮዋ የምታነሳው ሀሳብ ምንም ፍሬ የለውም። የምር ፍሬ የለውም። እንዴት እስቲ ማስረጃ አለ እኮ፣ ማስረጃው እኮ አለ፣ ሕክምና አለ፣ ፖሊስ መርምሮት ነው 25 ዓመት የተፈረደበት። ሴትዮዋ አይኗን በጨው አጥባ መታ ባሌ ፍርድ ያስፈ ምን አይነት ድፍረት ነው የኔ እናት? እኔ ግን እኔ ውስጣችሁ ምን አይነት ነገር እንደተጠናወታችሁ አላቅም። ድፍረታችሁ ራሱ እንዲህ አሁን በዚች ልጅ ነፍስ መጫወት ምን ይሉታል? የምር እቺ ልጅ ከሞተች 6 ወር ሆኗታል። ከዛ በላይም ሊያልፋት ይችላል። ግን ማለት ነው በቃ ነፍሷ ስላላረፈ ጊዜውን ጠብቆ እውነታው ወጣ። በቃ መውጣት ባለበት ጊዜ ፈጣሪው እውነታውን እያወጣው ነው ያለው በዚህ ሰዓት።
ግን እቺ ሴትዮ ምን በጣም በጣም የምር በጣም ነው የምታሳዝነው። ቪዲዮን ካያችሁ ገብታችሁ የውሃ ሚዲያ ላይ ገብታችሁት የምር የምታወራው ነገር ምንም ፍሬ የለው፣ ውሸት ነው የምታወራው።
ዛሬ ለእኔም ለእናንተም የሚሆን ፎቶ style ላሳያችሁ። Let's go።
አረ እንዳትወድቂ።
ሄደች ሄደች ወደ ኢየሱስ ሄደች።
ምን ማድረግ ይቻላል? የእውነት ማልቀስም አይሻልም? ማልቀስ ይሻላል እንዴ?
አረ የጀበና አሁን የጀበና ይሄ ገበያው ላይ ያለው የጀበና ዋጋ በጣም እየጨመረ ነው ያለው። በጣም ሴቶቻችን ምንድን ነው እየሰራችሁ ያላችሁት? ቡናና ፈላም ነው? አልገባኝም፣ አልገባኝም። እኔ ይህን ሰሞን
ኧረ አባህ ግባ ውሻ! ድሮስ አንተ ገባሃል እንዴ?
ሁልሽም ዳይ ወደ commentator ነኝ የምትሉ እስኪ ዘንድሮ መስከረም ከአንቺ ነው የሚጠባው። 4000 like። እሺ፣ በአንቺ ስራ ጡትሽ አንገቱን ደፋ። እሺ፣ በአንድ ድንጋይ ሁለት ወፍ የሚባለው ይሄ ነው። ሚስትም ላምም። አረ ላይ 719 like። ጡትሽማ እንደዚህ አይወርድም። ወይ አንቺ ወይ እኛ ተዘቅዝቀን አይተንሽ ነው። የአንቺን ጡት ባወረደ እጁ መንግስትንም ከስልጣኑ ቢያወርድልን ምን አለብን? 1928 like። Scroll አድርጉት፣ ጫፉን ታዩታላችሁ። ኧረ ወይኔ። ልጅሽ ታድሎ ሳሎን ተቀምጠሽ መኝታ ቤት ታጠቢዋለሽ። ኧረ እኔ ልዝፈንልሽ ይሄን ዘፈን ላንቺ። ሞቻለሁ
ሞቻለሁ ሞቻለሁ አትምጪ።
የሙስሊም ሰርግ ተጠርተህ አስጨፍር ስትባል።
ፍቅር ይትባረክ።
ኧረ አንተ ሰውዬ ጤነኛ አይደለም እንዴ? የሙስሊም ሰርግ ነው።
ሙባረክ ሙባረክ።
እንደ ኢብራሂም።
የሰርግ ቀን ያወጣከው ብር ትዝ ሲልክ። ኧረ እሺ። አንተ እንዴት ነው የተቀየረው? ማለት እውነትም ትዝ ብሎት ነው የሰውዬ።
የምታዩዋት ሴት የጌትነት ባዬ ወይንም ደግሞ የሄቨን ገዳይና ደፋሪ ሚስት ባለቤት ናት። እቺ ሴት እዮሃ ሚዲያ ላይ ቀርባ እኔም ለባለቤቴ ፍትህ እፈልጋለሁ፣ የተፈጠረው ነገር ሁሉ ውሸት ነው ብላለች። Interview premiere እያደረገ ሙሉ እናየሁት። So በአጭሩ እንደተናገረች አጠቃልዬ ልንገራችሁ። እውነት ለመናገር በህይወቴ እንደዚህ አይነት ለማየት የሚከብድ interview የጠያቂውን የ interviewer ኡን ትዕግስት ራሱ ሳላደንቅ አላልፍም።
በጣም የምር በጣም።
So በአጭሩ ሚስትየው እያለች ያለችው ህፃን ሄቨን ተደፍራ ታንቃ አይደለም የሞተችው፣ ስትጫወት ወድቃ ነው የሞተችው ነው የምትለው። ቀይ ቀስቱ ያለበት እንጨት አለ አይደለ? እሱ ላይ ሻሽ አስራ ዥዋዥዌ ለመጫወት ስትሞክር ነው ወድቃ የሞተችው ነው የምትለው። ይታያችሁ እንግዲህ ከዚች እንጨት ጋር እና መሬቱ ጋር ያለውን ርቀት ይዩት። አይደለም ወድቆ ለመሞት ወድቆ ለመቁሰል ራሱ የሚከብድ ርቀት ነው። ጠያቂው interviewer ኡ አንቺ ይህንን በምን አወቅሽ፣ በምን እርግጠኛ ልትሆኝ ቻልሽ ወድቃ እንደሞተች ሲላት ግቢ ውስጥ የነበረችው ሌላ የ4 ዓመት ህፃን ልጅ ወድቃ ነው የሞተችው ብላኛለች። That's it። ይሄ ነው መከራከሪያ ነጥቧ። ከዛ interviewer ኡ የምርመራ ውጤት ያ የጀርባ አጥንቷ የሚታይበት ፎቶ እጄ ላይ ያለ ላሳይሽ ወይ ሲላት አይ አልፈልግም አታሳየኝ አለችው። የፖሊስ ኮሚሽኑም ያወጣው የምርመራ መግለጫ አለ። ይሄ ነው። ፖሊስ መረጃው እንደደረሰው መርማሪና የወንጀል መከላከል ክፍል ቦታው ድረስ ሄዷል። በስፍራው ሟች ህፃን ሄቨን የአስገድዶ መድፈርና የግድያ ወንጀል ተፈጽሞባትን አግኝቷል። ፖሊስ አስክሬኑን ለሚመለከተው ሆስፒታል በመስጠት የአስክሬን ምርመራም ተደርጓል። ወንጀሉን ፈጸመ የተባለው ተጠርጣሪ በቁጥጥር ስር በማዋል ወደ ምርመራ መግባቱና ማስረጃዎች ማሰባሰቡን አስታውሰዋል። ከመደፈሯ በተጨማሪ ደግሞ ታንቃ እንደሞተችም የሕክምና ውጤቱ ያሳያል። ይህንን ዶክተሩ ሲነግራት አይ አልቀበልም ብለዋለች። ይህንን explain ላረግበት ብቸኛው መንገድ cognitive dissonance ይባላል። የሕክምና term ኡ ነው cognitive dissonance። ያ ማለት ደግሞ የሆነ ነገርን አውቀዋለሁ እውነት ነው ብላችሁ ለረጅም ጊዜ ተቀብላችሁ የኖራችሁ ያ ነገር ተገልብጦ ከምታውቁት ተቃራኒ ሲሆንባችሁ ጭንቅላታችሁ መቀበል ይከብደዋል። ምንም አይነት ማስረጃ ቢያይ፣ ምንም አይነት መመሳከሪያ ቢያይ ጭንቅላታችሁ ያንን ነገር ለማመን መቀበል ስለሚከብደው በድሮ በማውቀው ነው ይሄ ነው ብሎ መቀበል ማለት ነው። ያው ባሏ ነው፣ የልጆቿ አባት ነው፣ ረጅም ጊዜ አብራው የኖረች ሰው ነው፣ በጥሩነቱ የምታውቀው ሰው ነው። እንደዚህ ያደርጋል ብሎ ለመቀበል ጭንቅላቷ ይከብደዋል። I think ከዚህ በኋላ ለሚመጣው ነገር የአእምሮ ጤና ሐኪም ክትትል ያስፈልጋታል ብዬ አስባለሁ። ሰውየው የሄቨን ህይወት ብቻ አይደለም የሚያጠፋው፣ የእናቷን ህይወት ብቻ አይደለም ያበላሸው፣ የራሱን ቤተሰብ የራሱን ሚስትና ልጆችም አበላሽቶ ነው ወኔ የወረደው።
Interview ን ስታዩት ማለት ነው ሴትዮዋ ጤነኛ አይደለችም። ያን ነገር አምና ብትቀበል የሆነ mind ዷ ላይ የሆነ ነገር የሚፈጠር የሚመስላት አይነት ሴትዮ ነች። አወራሯ እንደዛ ነው። በቃ ባሏን ማመን አልፈለገችም ጭራሽ። ባሏ ይሄን ያደርጋል ብሎ ማመን አልፈለግ። የምታወራው ሀሳብ ምንም በቃ ውሃ አያነሳም። ምንም ፍሬ የላቸውም። የምር እናቴ በጣም በቃ ይሄ አይሆንም። ባልሽ አጥፍቷል፣ አምነሽ መቀበል አለብሽ። በዚህም በዛም አላችሁ ፍትህ ለፌቨን ይገባታል። ትክክለኛው ፍርድ ይገባታል። 25 ዓመት ምንም አይደለም።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን?
Only ኢትዮጵያ።
ማድረግ ይቻላል? የእውነት ማልቀስም አይሻል ማልቀስ ይሻላል።
ሁለት ሶስት አራት
መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው።
አምስት
የእኛ ትውልድ የእኛ ልጆች ምኑን ነው የሚወርሱት ነው?
ስድስት ሰባት ውስጥ ነው ያደረገኝ ጭራሽ። እሺ ያልፋል ይሄ ቀን ይላል።
እናት 10 ብር አለሽ? እናት 10 ብር አለሽ? የለሽም? እንኪሽ አይዞሽ። እሺ እንኪ። እኔም እንዳንቺ ነበርኩ ድሮሽ። አይዞሽ ያልፋል ይሄ ቀን።
የወንዶች ጉዳይ የሚኮራበት ምርጥ አባላችን አባቴ። እነዚህ ግን ከየት ነው የወጡት ይላል።
እኔ elementary ተማሪ እያለሁ ነው የምነግርሽ። ምን ተስኖት የሚባል ልጅ አለ። ምን ተስኖት?
ምንቴ።
ምንቴ።
ምንቴን አወቅኩት።
ምንቴ?
ቀዩ ምንቴ ነው ጥቁሩ ምንቴ?
ቀዩ ምንቴ። ቀዩም ጥቁሩም ሁለቱም ምንቴዎች ከ class ኣችን 55 ተማሪ 54ኛ እና 55ኛ ነው የሚወጡት።
Wow! ከ class ስትወጡ ስትለቀቁ ነው?
ደረጃ።
ደረጃ ማለት ነው።
የትምህርት ደረጃ።
ፎቅ ነበረ?
የትምህርት ደረጃ አንደኛ፣ ሁለተኛ፣ ሶስተኛ ስንወጣ Grade ላይ 55ኛ ነው የሚወጡት።
Okay፣ አዎ grade ላይ።
ቤተሰብ ግን ማን ያላችሁ?
ምን ተስኖት?
ምን ተስኖት ለሞራላቸው ውስጥ ጥሩ ነው ወይ ነው?
ጥሩ ነው። እንደውም ለሞራላቸው ምን እንደሆነ ታውቂያለሽ? ይሄንን በመጥፎ አትውሰጂ። እንደ ሀብቴና እንደ ቁሜ አይደለማ። ይሄ ገብቶሻል። ቁምላቸውም የሀብታሙም ልክ ነው።
እሺ።
የምን ተስኖት ግን ምን ተስኖት የኔ ልጅ ገብቶሻል። እንደዚህም አይነት ውጤት አለ። አሁን የብዙ family ልጅ ጎበዝ ነው ምናምን አይደለም የሚባለው። ልጄ ሶስተኛ ወጣች፣ ልጄ አንደኛ ወጣች ነው የሚባለው። እንዲህ ምን ይሳናቸዋል? 53ኛም 54ኛም አዎ፣ ይሄ ትርጉም አለው።
ለመውጣት። Okay፣ ውይ ደስ ይላል።
ምንቴ ሄዷል።
የኔ እናት ምን አጭሳችሁ ነው? ምን አጭሳችሁ ነው? እና guys የዛሬ ቪዲዮአችን ይህን ይመስል ነበረ። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ አበሻ ነኝ። ይመቻችሁ።